እነዛ በጌታቸው የካዱ ሰዎች አዕማሉሁም ስራቸው ዱንያ ላይ የሰሩት የነበረ የተለያየ ስራ መልካም በጎ ተብሎ ሊታሰብ የሚችል ብዙ አይነት ስራ ይኖራል። ከሰላት ሊሆን ይችላል፣ ከሲያም ሊሆን ይችላል፣ ከሰደቃ ሊሆን ይችላል፣ ከሲለቱል አርሃም ሊሆን ይችላል፣ ከሁስኑል ጂዋር ሊሆን ይችላል፣ ከሌሎችም መልካም ስራዎች ማለት ነው። ኢብን ጁድአን ካነ يقري الضيف ويصل الأرحام وغير ذلك من الأعمال. سألت عنه أمنا عائشة رضي الله عنها هل ينفعه ذلك؟ ያ ነገር ይጠቅመዋል ብላ እናታችን አይሻ ለነቢዩ ሰለላሁ ዐለይሂ ወሰለም ጠየቀች። በጃሂልያ ጊዜ በኩፍር በሽርክ ላይ ሆኖ እነዚህን በጎ ተግባራት ይፈጽማል ብላ ነቢዩ ሰለላሁ ዐለይሂ ወሰለም አይጠቅመውም አሉ። إنه لم يقل يوما رب اغفر لي خطيئتي يوم الدين፣ እሱ እኮ አንድም ቀን ብሎ አያውቅም ጌታዬ ሆይ ማረኝ ይቅር በለኝ ኃጢአቴን ወንጀሌን ለየውም الدين አይ ለየውም الحساب። በየውም الحساب የሚያምን አልነበረም። በየውም الጀዛ የሚያምን አልነበረም። በየውም القيامة የሚያምን አልነበረም። የአላህን ብቸኝነት የሚያረጋግጥ አልነበረም። የአላህን ሱብሓነሁ ወተዓላ ብቸኝነት አልመሰከረም። ያጋራ ነበር፣ ጣዖትን ያመልክ ነበር። ስለዚህ ለዛ ሰው አልጠቀመውም ያ ነገር። ربما يطعم بها طعمة في الدنيا፣ ዱንያ ላይ ሊጣቀምበት ይችላል። አላህ ሱብሓነሁ ወተዓላ ከባሪያው አንድንም አይበድልም። ክህደት ላይ ሆኖ የተውሂድን መሰረት ሳይዝ የሆነን ስራ የሰራ አካል በዛ ነገር ዱንያ ላይ እንዲጠቃቀምበት ያደርጋል። ወደ አኺራ የሚሻገር ወደ ቀጣዩ ህይወት ወደ ቀጣዩ ዓለም የሚያልፍ ነገር ግን አይኖረውም። ሰራብ ማለት እኩለ ቀን ላይ የፀሐይ ነጸብራቅ ሲያርፍበት ኩልል ያለ ውሃ ያለው ይመስላል። ስርቢዶም ወይንም ሚራጅ የሚባለው ማለት ነው። ከርቀት ያለ አካል እዛ ቦታ ላይ ውሃ ያለ ይመስለዋል። ለዛውም ኩልል ያለ ውሃ፣ ጥርት ያለ ውሃ። ተጠምቶ ከነበረ ለዛ ነገር በጣም ይጓጓል። ሆኖም ያ እይታ ሐቂቃ የለውም፣ እውነታ የለውም። የሚጨበጥ የሚዳሰስ አይደለም። የሚደርስበት የሚያገኘው የሚጠቀምበት አይደለም። ሐታ ኢዛ ጃአሁ ለም የጅድሁ ሸይአ፣ ልክ ሲመጣ ሲደርስ ምንም ሆኖ አያገኘው፣ ምንም የለም። አስፋልት ነው፣ ሜዳ ነው። ሁላችንም ልብ ካልን ካስተዋልን ይህን ነገር እናገኛለን። ጠራራ ፀሐይ ሲሆን አስፋልት ላይ ከርቀት ስናይ ውሃ የሚመስል ነገር ይኖራል። ወይንም ሜዳ ላይ ውሃ የለም፣ የፀሐይ ነጸብራቅ ነው እዛ ቦታ ላይ ያረፈው። ታዲያ በአላህ የማያምን፣ በመጨረሻው ቀን የማያምን፣ በመጨረሻው ቀን አምኖ ስራውን ለዛ ቀን ታሳቢ ያላደረገ፣ ዱንያ ላይ በሚሰራው ስራ የአላህን ፊት ያልፈለገ ያ ስራ እንደዛ ነው የሚሆንበት። እንደዛ ሰራብ ያለ የሚመስል የሚያጓጓ የሚያማልል ነገር ግን አጠገቡ ሲመጣ ይጠቅመኛል ብሎ ሲል የማያገኘው ማለት ነው። ከዚች አያ እንወስዳለን የሽርክን አደገኝነት፣ የክህደትን አደገኝነት፣ ልፋትን ከንቱ እንደሚያደርግ፣ ድካምን ሁሉ ዋጋ ቢስ እንደሚያደርግ፣ ስራን ሁሉ ትርጉም እንደሚያሳጣ። ስለዚህ በተውሂድ መሰረት መጣድ ይኖርበታል፣ መጣል ይኖርበታል ስራ። በመጀመሪያ ደረጃ ያንን መሰረት ተስሒህ ማድረግ አሳሳቢ አንገብጋቢ ሆኖ ይገኛል። አለበለዛ ዋጋ ስለማይኖረው የተለያዩ አያቶች ላይ አላህ Subhanahu Wa Ta'ala ኢሻራ አድርጓል። ኢማናቸውን በሽርክ የቀላቀሉ፣ ተውሂዳቸውን በሽርክ የቀላቀሉ ሰዎች ስራቸው ከንቱ እንደሆነ እንደተበተነ ብናኝ ማለት ነው። يقول كذلك مثل الذين كفروا بربهم أعمالهم كرماد اشتدت به الريح في يوم عاصف፣ ክምር አቧራ ብርቱ የሆነ ንፋስ ያገኘው እጅግ በጣም ነፋሻማ በሆነ ቀን እንዳልነበር የሚያደርግ የሚበትነው ማለት ነው። ድካማቸው ልፋታቸው ከንቱ የሆነባቸው ዋጋ ቢስ የሆነባቸው ለምን? መንገድን ስለሳቱ፣ የተውሂድን መንገድ ስላጡ፣ እስላምን ስላጡ፣ ስራቸው በዛ መሰረት ላይ ስላልተገነባ የአላህን ብቸኝነት ማረጋገጥ በጌትነቱ በአምላክነቱ በስሞቹና በባህሪያቶቹ የእሱን ብቸኝነት መመስከር፣ ለሱ ብቻ መዋደቅ፣ አምልኮትን ለሱ ብቻ ጥርት ማድረግ፣ በዛ አምልኮት አንድንም አካል አለመቀላቀል፣ ያንን ተውሂድ በአንዳችም ነገር አለመደባለቅ፣ አለማላበስ መሰረታዊ የሆነ ነገር ነው። ልፋትን ከንቱ እንዳያደርግ ዓሚለቱ ናሲባ እንዳለው አላህ ሱብሓነሁ ወተዓላ ከከሃዲያኑ ስራ ጋር በተያያዘ ዓሚለቱን ናሲባ ተስላ ናራን ሐሚያ፣ ሰርታለች፣ ደክማለች፣ ለፍታለች፣ ነገር ግን እሳትን ትገባለች። ለምን? መሰረት ስላልተስተካከለ፣ መሰረት ስላልጠራ። ተውሂድ ከሌለ ያ መሰረት ካልጠራና ካልተስተካከለ ልፋትን ከንቱ ያደርጋል። የዚህችም አያ ምሳሌ ያንን የሚገልጽ ነው። ከሰራቢን ቢቂአ የሕሰቡሁ ظምአኑ ማአ፣ የተጠማ ሰው ውሃ መስሎ ያስበዋል። የካዱትም ሰዎች እንደዛው ናቸው። የውመል ቂያማ ስራቸው በዛ መልኩ ይደረግላቸዋል፣ ይሳልላቸዋል። አለን ብለው ሲሉ ያስቀደምነው የቆለልነው የከመርነው ነገር አያገኙትም፣ ግን የለም። ለምን? ትክክለኛ መሰረት ላይ ስላልነበረ፣ ትክክለኛ መሰረት ላይ ስላልተጣለ። يحسبه الظمآن ماء። እዛ ሰዓት ላይ በጣም ወደ መልካም ስራ ፈላጊ ነው የሚሆኑት፣ ወደዛ በጣም ነው የሚጓጉት። አስጨናቂ ዕለት ነው። ሐሰናት እጅግ በጣም አሳሳቢ የሚሆንበት፣ ከእሳት ለመዳን፣ ከአላህ ቁጣ ለመውጣት፣ ከዛ ከባድ ስጋት ራስን ለማትረፍ ሰበብ ነው ያ ያስቀደሙት መልካም ስራ። ያንን መልካም ስራ ግን ሊጠቀሙበት የሚችሉት ያ ስራ ለነሱ ትርጉም የሚኖረው ትክክለኛ ሆኖ የሚያገኙት በተውሂድ መሰረት ላይ ሲጣል ነው። አለበለዛ ይመስላቸውና ሲመጡ ምንም ሆኖ ያገኙታል። ምሳሌው ላይ አላህ እንዳለው እዛ ቦታ ላይ አላህን ያገኛል። የሰራውን ስራ የሚገባውን ምንዳ ይመነዳዋል። በተውሂድ መሰረት ላይ የተጣለ ከነበረ የሚያገኘው ምንዳ ይኖራል። አለበለዛ ግን ምንም ወደዛ የተሻገረ ቁም ነገር፣ ምንም ወደዛ የተሻገረ ፍሬ ያለው ነገር አይኖርም። ገለባ ነው የሚሆነው ማለት ነው። ከሽርክ ጋር ከኩፍር ጋር ያለ ማንኛውም ልፋት ዒያዘን ቢላህ፣ ወይንም እንደተነባበሩ ተደራራቢ እንደሆኑ ጨለማዎች ነው። ሰው ኩፍር ላይ ሆኖ የሚሰራው ስራ ማለት ነው። ሽርክ ላይ ሆኖ የሚሰራው ስራ። ምክንያቱም እንዳሳለፍ ነው ሽርክ ከተቀላቀለ ከአንድ ስራ ጋር ያን ስራ ያበላሸዋል፣ ከንቱ ያደርገዋል፣ ዋጋቢስ ያደርገዋል። ኑር የሌለው የሚወጣበት ነገር የማያገኝ የተነባበረ ጨለማ ነው የሚሆነው። ከظሉማት ፊ ባህር ሉጂ፣ እጅግ በጣም ስምጥ የሆነ ጥልቅ የሆነ ባህር ውስጥ እንግዲህ ጨለማው አለ። የባህሩ ጥልቀት ራሱን የቻለ ምን አለው? ጭልመት አለው።